اقرأ باسم ربك الذي خلق. خلق الإنسان من علق.
بسم الله الرحمن الرحيم. ورتل القرآن ترتيلا. الحمد لله الذي أختار من عباده أقوما شرفهم بحمل الكتاب وأوجب عليهم تجويد والعمل بما فيه وأجزل لهم العطاء والرضوان على ذلك سبحانه من إله الكريم وهب فضل أهل القرآن على من سواهم، وأشهد أن لا إله إلا الله وحده لا شريك له، شهادة نتخلص بها من النزاعة ونعلو بها أرك الدرجات، وأشهد أن سيدنا محمدا عبده ورسوله وصفيه وقليله وخيرته من خلقه، وسفر بينه وبين عباده القائل: خيركم من تعلم القرآن وعلمه، والقائل: من أراد أن يتكلم مع ربه فليقرأ القرآن، صلى الله عليه وعلى آله وصحبه الذين حفظوا القرآن وحفظوا عليه وجودوه وتدبروا معانيه وعملوا بما فيه من أحكام وتخلقوا بما فيه من أدب، فرض الله عنهم ورضوا عنه، أولئك حزب الله، ألا إن حزب الله هم المفلحون. أما بعد، ውድና የተከበራችሁ የኡሙል ቁርአን ትምህርት ቤት ወንድምና እህቶቼ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ይህ ክፍል 2 ቁርአን እንዴት መቅራት እንዴት ማንበብ አለብን በሚለው ፕሮግራማችን ይሆናል። ባለፈው ከዚህ በፊት ሱረቱል ፋቲሃን አይተናል። ኢንሻአላህ በዛሬው ደግሞ ሱረቱል ናስ፣ አልፈለቅ ወልኢኽላስ የምናይ ይሆናል ማለት ነው። ኢንሻአላህ ሁላችሁም በደንብ አድርጋችሁ ተከታተሉ። ምንጊዜም ቁርአን ላይ ቦታ ልንሰጥ ለቁርአን ቦታ ልንሰጠው ይገባል። ቁርአን ማለት እኛ ቀርተንም እንጠቀማለን፣ ቀርተንም እናውቃለን። እንዲሁም በየአንዳንዱ ሁሩፎች አጅር አለው ማለት ነው፣ ሐሰናት አለው። وعن ابن مسعود رضي الله عنه قال: قال رسول صلى الله عليه وسلم: من قرأ حرفا من كتاب الله فله به حسنة. ከአላህ سبحانه وتعالى መጽሐፍ አንዲትን ሐርፍ የቀራ እንደሆነ በእርግጥም ለሱ ሐሰን አለው። ወልሐሰነቱ ቢዐሸረቲ አምሳሊሃ፣ እንዲሁም በየሑሩፎቹ በ10 ሐሰና ማለት ነው። ማለት በየአንዳንዱ ሑሩፍ በአንዱ ሑሩፍ 10 ሐሰናት አለው ማለት ነው። ላ አቁል አሊፍ ላም ሚም ወላኪን አሊፉን ሐርፍ ወላሙን ሐርፍ ወሚሙን ሐርፍ። እኔ አሊፍ ላም ሚም አልልም፣ ወላኪን አሊፉን ሐርፍ፣ አሊፍ አንድ ሐርፍ ነው፣ ላም አንድ ሐርፍ ነው፣ ሚም አንድ ሐርፍ ነው። ያኒ አሊፍ ላም ሚም እነዚህ ሶስት ሑሩፍ ናቸው ማለት ነው። በሶስቶቹ ሑሩፎች አሁን ለምሳሌ አሊፍ ላም የሚባለው በአንድ ሑሩፍ ሳይሆን የሚቆጠረው በሶስት ሑሩፍ ነው። አሊፍ 10 ሐሰናት አለው፣ ላም 10 ሐሰናት አለው፣ ሚም ከዛሊክ 10 ሐሰናት አለው ማለት ነው። ስለዚህ በየአንዳንዱ ሑሩፍ 10 10 ሐሰናት እናገኛለን። ሱረቱ ናስ ከቀራን ስንት ሐሰናት እናገኛለን? አንድ ወጅህ አንድ ሶፍሐ ከቀራን ስንት ሐሰና እናገኛለን? በየቀኑ አንድ ጁዝ ከቀራን ስንት ሐሰና እናገኛለን? እስቲ ተመልከቱ። ሌላው ደግሞ ቁርአኑን ስንቀራ በየሑሩፎቹ ሐሰና እናገኛለን ብለናል አይደለም? በዛው መልኩ ደግሞ ቁርአኑን ረጋ ብላችሁ ቁርአኑ የሚለውን እንትን እያላችሁ መቅራት አለባችሁ። ምክንያቱም ዝም ብለን ብቻ አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ ወይንም ቁል አዑዙ ቢረቢን ናስ ሳይሆን በደንብ አድርገን በተጅዊድ ልንቀራው ይገባል። ሁላችንም አንድ ሙስሊም ተጅዊድ ለማወቅ ግድ ይለዋል ማለት ነው። ስለዚህ ተጅዊድ ካወቀ ደግሞ ቁርአኑን በደንብ አድርጎ መቅራት ይችላል ማለት ነው። ሌላው ደግሞ ቁርአን ስንቀራ በደንብ አድርገን ማዕናውንም እየተረዳን መሄድ አለብን። እንዲያውም ረሱል ሰለላሁ ማነው عن أبي مسعود الأشعري قال እንደዚህ አሉ። قال رسول صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። مثل المؤمن الذي يقرأ القرآن مثل الأترجة። ታውቃላችሁ ይሄንን ትርንጎ ማለት ነው። የአንድ ሙእሚን ቁርአን የሚቀራ ምሳሌ ማለት ነው። መሰሉል ማን ነው? እንደ ትርንጎ ነው። ሪሑሃ ጠይብ ሽታዋ ደስ ይላል። ወጠዓሙሃ ጠይብ ስትቀምሱት ደግሞ ይጣፍጣል፣ በጣም ይጣፍጣል። የአንድ ሙእሚን እንደዚህ ነው ማለት ነው። ማለት አንድ ሙእሚን ሆኖ ቁርአን የሚቀራ ከሆነ መሰሉል ማን ነው? መሰሉል ኡትሩጃ እንደ ትርንጎ ነው ማለት ነው። ሪሑሃ ጠይብ ሽታዋ ደስ ይላል። ወጠዓሙሃ ጠይብ የጠዓሙ ደግሞ ይጣፍጣል ማለት ነው። ጠይብ ومثل المؤمن الذي لا يقرأ القرآن مثل التمر። ሱብሃንአላህ የአላህ መልእክተኛ በእንደዚህ መልኩ አስቀምጠዋል ማለት ነው። ሙእሚን ሆኖ ደግሞም ቁርአን የማይቀራ መሰሉ ተምር እንደ ተምር ነው ማለት ነው። ላ ሪሕ ለሃ ወጠዓሙሃ ሒሉ ተምር ሽታ የለውም፣ ምንም አይነት ሽታ የለውም፣ ግን ጣዕሙ ይጣፍጣል፣ ስንቀምሰው ይጣፍጣል ማለት ነው። ሙእሚን ሆኖ ቁርአን የማይቀራ ከሆነ እንደ ተምር ነው ማለት ነው። ተምር ሽታ የለውም፣ ነገር ግን ይጣፍጣል ማለት ነው። طيب ومثل المنافق الذي يقرأ القرآن مثل الريحان። الريحان ታውቃላችሁ አይደለም? والريحان በአማርኛ አላውቀውም። ኢንሻአላህ ሁሉንም ከላይ ሻሻው ላይ የምታዩዋቸው ይሆናል ማለት ነው። ومثل المنافق الذي يقرأ القرآن የአንድ የሙናፊቅ ወይንም ሙናፊቅ ማለት ዛሬ ከአንዱ ጋር ሆኖ ነገ ስለዚህ ሄዶ ደግሞ የሚናገር ማለት ነው። በረሱል ሰለላሁ ዐለይሂ ወሰለም ዘመን ቀን ቀን ከረሱል ሰለላሁ ዐለይሂ ወሰለም ጋር ይሆኑና ሌሊት ሌሊት ደግሞ ሄደው ቀን የሰሙትን በሙሉ ሄደው እዛ ይናገራሉ ማለት ነው። طيب مثل المنافق الذي يقرأ القرآن አንድ ሙናፊቅ ቁርአን የሚቀራ ምሳሌ ማለት ነው። መሰሉ الريحان ነው፣ እንደ ረይሓን ነው። الريحان ريحها طيب ረይሓን አንድ በቤታችሁ ስታደርጉት ወይንም ልብሳችሁ ላይ ስታደርጉት በጣም ሽታው ደስ ይላል። ريحها طيب وطعامها مر ጣዕሙ ደግሞ ስትቀምሱት ቅጠሉን እስቲ ትንሽ ቀመስ አድርጉት፣ በጣም ነው የሚማረረው። እንደዛ ነው ማለት ነው የሙናፊቅ ማለት ቀን ቀን ከሌሎቹ ምእመናን ጋር ልክ ምእመናን ሆኖ ይውላል። ሌሊት ሌሊት ደግሞ ሄዶ ወደ ሌላ እየሄደ ይናፍቅ ለነዛኞቹ ይናገራል ማለት ነው። طيب ومثل المنافق الذي لا يقرأ القرآن كمثل الحنظلة። ተመልከቱ፣ ሙናፊቅ ሆኖ ቁርአን የማይቀራ ደግሞ ማለት ነው። ከመሰሉል ሐንዘላ የምታውቁ ከሆነ እሱንም በአማርኛ ስሙን ስለማላውቀው ነው። ሐንዘላ ማለት ልክ እንደ ቅል ነገር ነው፣ እንደ ሐረግ ነገር ነው። ተያይዞ ተያይዞ እንደ ቅል ነገር ፍሬ ያለው ማለት ነው። እሱም ለይሰ ለሃ ሪሕ ምንም አይነት ሽታ የለውም። ወጠዓሙሃ ሙር ስትቀምሱት ደግሞ በጣም ነው የሚማረረው። ኢንሻአላህ ከላይ የምታዩት ይሆናል ማለት ነው። ሐንዘላ ማለት ነው። ኢንሻአላህ ታውቁታላችሁ። ጠይብ ረሱል ሰለላሁ ዐለይሂ ወሰለም በእንደዚህ መልኩ አስቀምጠውልናል ማለት ነው። የመጀመሪያው ምንድነው? ሙእሚን ሆኖ ቁርአን የሚቀራ፣ ሙእሚን ሆኖ ቁርአን የሚቀራ እንደምንድነው? እንደ ትርንጎ ነው ማለት ነው። ትርንጎ ሽታው ደስ ይላል፣ ስንበላውም ይጣፍጣል ማለት ነው። ጠይብ ተምር ደግሞም ሽታ ምንም ጠይብ ወመሰል ሙእሚን ለዚ ሙእሚን ሆኖ ደግሞም ቁርአን የማይቀራ ማለት ነው። ሙእሚን ሆኖ ቁርአን የማይቀራ ይህ ደግሞም እንደ ተምር ነው ብለናል። ምንም አይነት ሽታ የለውም። ስትቀምሱት ደግሞ በጣም ይጣፍጣል፣ ሒሉ ነው ማለት ነው። ጠይብ ወመሰሉ ልሙናፊቅ ለዚ የቅረኡ ልቁርአን ሙናፊቅ ሆኖ ደግሞም ቁርአን የሚቀራ መሰሉ ረይሓን እንደ ረይሓን ነው ማለት ነው። ረይሓን ሽታው በጣም ደስ ይላል፣ ይማርካል። ነገር ግን ስትቀምሱት ይመራል ማለት ነው። ጠይብ ወመሰሉ ልሙናፊቅ ለዚ ላ የቅረኡ ልቁርአን ሙናፊቅ ሆኖ ቁርአን የማይቀራ ደግሞ ከመሰሊል አልሐንዘላ እንደ ሐንዘላ ነው ማለት ነው። እንደ ሐረግ ነገር ነው። በመሬት ላይ ተያይዞ ተያይዞ ልክ እንደ ቅል ነገር ፍሬ እየጣለ ይሄዳል። እሱ ነው ማለት ነው። ምንም አይነት ሽታ የለውም። እንዲሁም ስትቀምሱት በጣም ይማረራል ማለት ነው። ጠይብ ኢንሻአላህ ወደ ሸርሑ አንገባም ማለት ነው። ጊዜ ስለሌለን ወደ ቁርአናችን በቀጥታ የምንገባ ይሆናል ኢንሻአላህ። ሁላችሁም ሱረቱን ናስ ተከታተሉ። መጀመሪያ ላይ ሁሉንም ሶስቱንም ሱራ እቀራላችሁና ከዛም በኋላ ኢንሻአላህ ወደ ሸርሕ መተንተኑና ቁርአኑን የት የት ቦታ እንደምትሳሳቱ እንዴት አድርጋችሁ ማንበብ እንዳለባችሁ ኢንሻአላህ የምታዩ ይሆናል። ተከታተሉ ሁላችሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس. بسم الله الرحمن الرحيم. قل أعوذ برب الفلق، من شر ما خلق، ومن شر غاسق إذا وقب، ومن شر النفاثات في العقد، ومن شر حاسد إذا حسد. بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد.
ጠይብ ኢንሻአላህ ከቁርአን በኋላ ተመልሰናል። ቢስሚላሂ ራህማን ራሂም። እስቲዓዛና በስመላ ከዚህ በፊት አይተነዋል ማለት ነው። አሁን የምናየው ወደ ቁርአኑ ነው የምንገባው ኢንሻአላህ በቀጥታ። ቢስ ስንል እንግዲህ ሲኑ ምን ብለናል? ስኩን ነው። ቢስሚ ቢስሚ ራኡ ላይ በተለይ የምትሳሳቱት ቢስሚላ ላሙ ተርቂቅ ነው የምታደርጉት። አራ ስትሉ ራኡ ላይ አራ ማለት የለበት። አራ ብላችሁ ተክሪር እንዳታደርጉት። በተክሪር ሸዳ አይሆንም። ስለዚህ አርረሕማ ጥብቅ ነው እንጂ የምታደርጉት ራኡ ላይ ተክሪር አድርጋችሁ ሸዳ ማድረግ የለባችሁም ማለት ነው። ማለት ቢስሚላሂ ራህማን ራሂም ብላችሁ የምትቀሩ ስላላችሁ ነው።
الرحمن الرحيم በእንደዚህ መልኩ ቅሩ። طيب قل أعوذ برب الناس። قل ስትሉ ላሙ ስኩን ነው። قل أعوذ ማለት የለም። قل أعوذ ሳይሆን قل ላም ስኩን ነውና قل አ አልሐምዝ ሲወጣ አ በእንደዚህ መልኩ ነው። አ ሌላው አልዓይን ደግሞ ዓ ነው። ስለዚህ መጀመሪያ ላይ እስቲዓዛ ላይ እንዳየነው ቁል አዑዙ ሳይሆን ቁል አዑዙ አዑዙ በእንደዚህ መልኩ ነው። መጀመሪያ ሐምዝ ቀጥሎ ዓይን። ሌላው ደግሞ ዓይን ላይ ሁለት ሐረካ እንስባለን ማለት ነው። ማለት እዛ ላይ እንረጋጋለን። ከዛ ዘ በዛ መቅራት የለባችሁም። ዛ ሳይሆን ዘ ምላሳችን ጫፍ ላይ ያለችዋ ዘ ማለት ነው። ቁል አዑዙ ቢረቢ ባኡ ላይ እንግዲህ ጥብቅ ማድረግ አለብን። ሸዳ ነው። ቢረቢ ናስ። አያችሁት? ኑኑ ምንድነው? ጉና ነው። ስለዚህ ጉና ሁለት ሐረካ መሳብ አለባችሁ ወይንም እንደ ሁለት ሑሩፍ ነው ማለት ነው። ቁል አዑዙ ቢረቢ ናስ በእንደዚህ ነው። ቁል አዑዙ ቢረቢ ናስ አይደለም፣ ጉና ነው። طيب መሊክ ናስ። እዚህ ጋር አንዳንዶቻችሁ ማ የምትሉ አላችሁ። ሱረቱል ፋቲሃ ላይ ማሊክ የውሚዲን ሲል እዚህ ጋርም ማሊክ ናስ የምትሉ አላችሁ ብዙዎቻችሁ። ማ አይደለም፣ ማ የሚሆነው ከሚም ቀጥሎ አሊፍ ሶጊራ ኖሮ ቢሆን ማ ይሆን ነበር። እዚህ ጋር ምንም ነገር የለም። መ ነው የሚሆነው። መሊክ ናስ። ኑኑ ላይ ጉና ነው። ሲኑ ደግሞ አስ። ባለፈው ነግሬያችኋለሁ አራት ሑሩፎች ማለት ነው። طيب መሊክ ናስ መሊክ ናስ በእንደዚህ መልኩ ማለት ነው። طيب ኢላሂ ናስ። እዚህ ጋም ደግሞ ኢላ ስንል ላም ላይ ሁለት ሐረካ እንስባለን። ኢላሂ ኢላሂ ብላችሁ በሓ የምትቀሩ አላችሁ። በሓ መቅራት የለባችሁ። ሁሉንም ሑሩፍ ስትቀሩ በመኽረጁ ማውጣት አለባችሁ ማለት ነው። ኢላሂ ናስ አን ኑኑ ምን ይሆናል ብለናል? ጉና ይሆናል። አናስ በእንደዚህ መልኩ ማለት ነው። طيب من شر الوسواس الخناس። እዚህ ጋም ሚን ሸር ስንል ኑኑ ኢኽፋ ይሆናል። ምክንያቱም ሺን حروف الإخفاء ስለሆነ ኑኑ ኢኽፋ ይሆናል ማለት ነው። እንደብቀዋለን። ሚን አንዳንዶቻችሁ ስቀሩ ሚ ሸር የምትሏላችሁ ሚ ሸር አይደለም። ሚ ሸር ካል ሚም ከስራ ያ ስኩን አደረግነው ማለት ነው። ሚ አልን ማለት ነው። እንደዛ ሳይሆን ሚን ኑን ይደበቃል እንጂ ሙሉ በሙሉ በያ መቀየር የለብንም። ረክዙ። ሚን ሸሪ ሸሪ ራኡ ላይ ሚን ሸሪ ሪ ብላችሁ ተክሪር ማድረግ የለባችሁም። በስመላ ላይ እንዳየነው አራ እንዳልነው እዚህ ጋር ሚን ሸሪ አልወስዋሲ ወስ ስትሉ ሱኑ ሲኑ አስ ከሚሉት አንዱ ስለሆነ ወስ ወስዋሲል ኸናስ አልኸ ኻኡን ማውጣት አለባችሁ ማለት ነው። አልኸናስ በእንደዚህ መልኩ ኑኑ ጉና ይሆናል። እዚህ ጋር ኑኑ ከመጀመሪያው አናስ አናስ ስለሆነ ጉና ይሆናል። ከዚህ በፊት ስለ ጉና አይተናል ማለት ነው። طيب الذي يوسوس في صدور الناس እዚህ ጋርም الذي يوسوس في صدور الناس ስንል الذي يوስ ሲኑ ላይ ይወስዊሱ ሳይሆን ይወስዊሱ يوسوس በእንደዚህ መልኩ ሲኑ አስ። طيب ፊ ሱ ፊ ስንል ፋ ላይ ሁለት ሐረካ እንስባለን። ምክንያቱም ያ ስኩን ስላለበት ፋ ላይ አንድ ላይ ስለተቀጠለ ፊ እንላለን ማለት ነው። እንዲያውም ፊ ሱዱ ዳል ላይም እንደዚሁ አንዳንዶቻችሁ እዚህ ጋር ስትቀሩ ፊ ሱዱሪ ናስ ዱሪ ናስ ብላችሁ የምትቀሩ አላችሁ። ዳል ላይ ሁለት ሐረካ ትስባላችሁ። ፊ ሱዱሪ ናስ ሚነል ጅነቲ ወናስ። የመጨረሻው ሚነል ጅነ አልጅነ ሚነል ጀነቲ ብላችሁ ጂሙን ፈትሐ የምታደርጉ አላችሁ አንዳንዶቻችሁ። እዚህ ጋር ማዕናውንም ይቀይረዋል። ጀነቲ ማነው ጀነቲ ከሆነ ማዕናውንም ይቀይረዋል ማለት ነው። ጂ ነው፣ ጂሙ ከስራ ነው። በደንብ ይዩት። ኑኑ ደግሞ ጉና ነው ማለት ነው። ሚነል ጅነቲ ወናስ። طيب الثاني ሱረቱል ፈለቅ። بسم الله الرحمن الرحيم. قل أعوذ برب الفلق። እዚህ ጋር ቁል ስንል አልናስ ላይ እንዳየነው ቁል ላም ስኩን ነው። ቁል በእንደዚህ መልኩ አዑ አዑ በእንደዚህ መልኩ ነው የምናወጣው። አዑ ማለት የለብንም ወይንም አኡ ማለት የለብንም ወይም አኡ ማለት የለብንም። አንዳንዶቻችሁ ሁለቱንም በሸዳ የምትቀሩ አላችሁ በሐምዝ፣ እንዲሁም ሁለቱንም ሐምዝ አርጋችሁ የምትቀሩ አላችሁ፣ ሁለቱንም አይን አርጋችሁ የምትቀሩ አላችሁ። እንደዛ አርጋችሁ መቅራት የለባችሁም ማለት ነው። ቁል አዑዙ ቢረቢል ፈለቅ። طيب ቁል አዑዙ ቢረቢ ባኡ ላይ ቢረቢ ስንል ባላይ ጥብቅ ማድረግ አለብን። አልፈለቅ አልፈለቅ ቃፉ ቀልቀላ ነው ማለት ነው። ቃፉ እዚህ ጋር ከስራ ነው። አያ ላይ ስላቆመ ወደ ስኩን ይቀየራል። ስኩን ከሆነ ደግሞ ቃፍ ሑሩፈል ቀልቀላ ስለሆነ ቀልቀላ እናደርገዋለን ማለት ነው ኢንሻአላህ። ቁል አዑዙ ቢረቢል ፈለቅ በእንደዚህ መልኩ ሚን ሸሪ እዚህ ጋር አሁን ሚ ሸሪ ማለት የለብንም ተባብለናል። ሚ ሸሪ ሳይሆን ሚን በደንብ አስተውሉ። ሚን ኑንን እንደብቃታለን እንጂ ሚ ብለን በያ ስኩን መቀየር የለብንም። ሺኑ حروف الإخفاء ነው። ስለዚህ ኑን ኢኽፋእ ትሆናለች፣ ትደበቃለች ማለት ነው። ሚን ሸሪ ሸሪ ስንል ራኡ ላይ ደግሞ ጥብቅ እናደርጋለን። ማ ኸለቀ ማ ኸለቀ እዚህ ጋር ኻኡ ላይ ማ ሐለቅ የምትሉ አላችሁ፣ ማ ከለቅ የምትሉም አላችሁ። በካና በሐ መቅራት የለባችሁም። ኻን ማለት ነው ማውጣት አለባችሁ። ማ ኸለቀ በእንደዚህ መልኩ ማለት ነው። ቃፉ ቀልቀላ ነው። ሱረቱል ፈለቅ ከአንድ እስከ መጨረሻው በቀልቀላ ነው የሚያቆመው። ዳልም ሕሩፍ አልቀልቀላ ነውና ማለት ነው። ወሚን ሸሪ ጋሲቅን ኢዛ ወቀብ። ወሚን እዚህ ጋር አሁን ወሚ ሸሪ አይደለም፣ ወሚን ኑንን መደበቅ አለባችሁ። ወሚ ብላችሁ በሚ በያ መቅራት የለባችሁም ማለት ነው። ወሚን ሸሪ ጋሲቅን ጋሲቅን ኢዛ እዚህ ጋር አንዳንዶቻችሁ ሸሪ ጋሲቅን የምትሉ አላችሁ። ጋ ብላችሁ በገ መቅራት የለባችሁም። በአማርኛ ሕሩፍ ምንጊዜም መቅራት የለባችሁም ማለት ነው። ገይን ማውጣት አለባችሁ። ጋሲቅን ገይን ላይ አሊፍ ስኩን ስላለበት ሁለት ሐረካት ስባላችሁ ማለት ነው። ጋሲቅን ኢዛ ወቀብ ባኡ ቀልቀላ ይሆናል ማለት ነው። ስለዚህ ወቀብ እናጋጫለን ስናቆም በላይ ማለት ነው። ሌላው ኢ ስትሉ ዒ ማለት የለባችሁም። ዒዛ ብላችሁ በዐይን ከስራ መቅራት የለባችሁም። ኢ ነው ኢ።
إذا وقب ኢዛ ብላችሁ ደግሞ በዛ መቅራት የለባችሁም ማለት ነው። طيب ሌላው አራተኛው አያ ላይ ومن شر النفاثات እዚህ ጋም ومن شر ራኡ ሸዳ ነው፣ ኑኑም ሸዳ ነው። ኑኑ ሸዳ ከሆነ ምን ይሆናል? ጉና ይሆናል ማለት ነው። ስለዚህ ራኡ ላይ ሸሪነ አናቆምም። ሸሪነ ሌሎች አንዳንዶቻችሁ ስትቀሩ ومن شر النفاثات ብላችሁ ኑን ላይ ሸዳ ሳታረጉ የምትቀሩ አላችሁ። ራ ላይ እናጠብቅና ኑን ላይም እንደዛው ነው ማለት ነው። ومن شر ነፋ አሁን እዚህ ጋር ሶስት አንድ ላይ ሸዳ ሆነው ተገናኝተዋል ማለት ነው። አራ ወኑን ወልፋ እነዚህ ሶስቶቹም ሸዳ ናቸው ማለት ነው። ፋ ላይ ግን ሁለት ሐረካ በመሳብ ምክንያቱም አሊፍ ሶጊራ ስላለ ሁለት ሐረካ በመሳብ እንረጋጋለን ማለት ነው። ነፋ ብለን ከእንደገና አሁንም ፋ ላይም ሁለት ሐረካ እንስባለን ማለት ነው። طيب ومن شر النفاثات في العقد في العو እዚህ ጋር في العقد የምትላለ ኡ በሐምዝ ኡ መቅራት የለባችሁም። ፊ ስትሉ ፋ ላይ እንግዲህ ሁለት ሐረካ ይሳባል። ፊል ዑ ዑ ነው እንጂ ኡ ማለት የለባችሁም። በሐምዝ ማነው በሐምዝ ዶማ መቅራት የለባችሁም። አይን ዶማ ነው። ፊል ዑቀድ ዳሉ ቀልቀላ ነው። ወሚን ሸሪ ራኡ ላይ ምንጊዜም ወሚን ሸሪ ሚን ሸሪ ራኡ ላይ ጥብቅ ማድረግ አለብን። ሸሪ ብላችሁ ተክሪር እንዳታደርጉ ማለት ነው። ወሚን ሸሪ ሓሲድን ሓሲድን ኢዛ ሐሰድ ሓ ስትሉ ሓኡ ደመቅ ይላል። ሓሲድን ሓሲድን ዳል ላይ ኢዝሃር ነው የምናደርገው። ሓሲድን ኢዛ ማለት የለባችሁም። ምክንያቱም ሐምዝ ሕሩፍ አልኢዝሃር ስለሆነ ግልጽ እናደርገዋለን ማለት ነው። ወሚን ሸሪ ሓሲድን ኢዛ ሐሰድ ሓሲድን ኢዛ ሐሰድ ኢ ነው። ዒዛ ብላችሁ ዒ ማለት የለባችሁም። ኢ ነው። ኢ ኢዛ ሐሰድ እዚህ ጋር አሁንም ሓ ነው። ሐሰድ ዳሉ ላይ ቀልቀላ ይሆናል ማለት ነው። ጠይብ ወደ ሶስተኛው ስንሄድ ሱረቱል አልኢኽላስ ዒኽላስ። ጠይብ ቢስሚላሂ الرحمن الرحيم ቁል ሁወ አላሁ አሐድ። ቁል ስንል ከታች እንዳየናቸው ላም ስኩን ነው ብለናል። ቁል በእንደዚህ መልኩ ነው። ቁል ሁወ አላሁ ብላችሁ በኃይል ላም እስመል ጀላላን የምታወፍሩ አላችሁ። ቁል ሁወ አላሁ ብላችሁ ደግሞ ታርቂቅም የምታረጉ አላችሁ። ሁለቱም ትክክል አይደለም። ቁል ሁወ አላሁ በእንደዚህ መልኩ ነው። ቁል ሁወ አላሁ በእንደዚህ መልኩ ማለት ነው። ቁል ሁወ በሐምዝ መቅራት የለባችሁ። ቁል ሁወ አላሁ ብላችሁ ቅሩ ማለቴ ሳይሆን እንድትረዱ ነው። አቁማችሁ በሐምዝ መቅማት ነው። በሐምዝ መቅራት የለባችሁም። ቁል ሁወ አላሁ አሐድ አሐ አ ስትሉ አ አሐድ አይደለም፣ አሐድ ሐምዝ ነው። ሌላው አላሁ ሶመድ አላሁ አይደለም፣ አላሁ አይደለም። ሁለቱም ትክክል አይደለም። መካከለኛ ማድረግ አለብን ማለት ነው። በኃይል ማወፈር የለብንም። በኃይልም ደግሞ ተርቂቅም ማድረግ ማቅጠን የለብንም ማለት ነው። አላሁ ሶመድ አላሁ ሷዱ ላይ ሸዳ ስለሆነ ከሃ ወደ ሷድ እናያይዛለን። ሰመድ ሰ ብላችሁ በሲን መቅራት የለባችሁም። አላሁ ሶመድ በእንደዚህ መልኩ ነው። ሌላው ለም የሊድ ለም ስንል ሚሙ ላይ ኢዝሃር ግልጽ እናደርገዋለን። ለም የሊድ ዳሉ ቀልቀላ ነው። የሊድ በእንደዚህ መልኩ يلد ولم يولد ሁለቱም ለም ወለም ሚሞቹ ኢዝሃር ግልጽ ናቸው ማለት ነው። ለም የሊድ ወለም ዩለድ ለም የሊድ አትቆራርጡት፣ ደግሞ ሳትቆራርጡት ሁለቱንም ከዳል ወደ ዋ አገናኝታችሁ ቅሩት ማለት ነው። ለም የሊድ ወለም ዩለድ ዩ ስትሉ ያኡ ላይ ሁለት ሐረካ ትስባላችሁ ማለት ነው። ዩለድ በእንደዚህ መልኩ ወለም የኩን ለሁ ኩፉወን አሐድ ወለም የኩን ለሁ እዚህ ጋ ኢድጋም ቢገይር ጉና ታረጋላችሁ ማለት ነው። ኑኑን ትጨፈልቃላችሁ ማለት ነው። ወለም የኩን ለሁ ወለም ስትሉ አሁንም ሚሙ ግልጽ ይሆናል። ወለም የኩን ኑኑ እዚህ ጋር ይጨፈለቃል ወይም ኢድጋም ቢገይር ጉና ይሆናል ማለት ነው። ወለም የኩን ለሁ ዋው ሰጊራ ስላለች ሁለት ሐረካ ትስባላችሁ። ለሁ በእንደዚህ መልኩ ማለት ነው። ኩፉወን አሐድ ኩፉወን አሐድ ኩፉአን አሐድ ብላችሁ መቅራት ትችላላችሁ። በሌላ አቀራር ነው ይሄኛው። ኩፉወን ግን እናንተ ኩፉወን አሐድ በእንደዚህ መልኩ ቅሩ። ኩፉወን ስትሉ ዋኡ ላይ ኢዝሃር ነው የሚሆነው፣ ግልጽ ነው የሚሆነው። አልሐምዝ ሑሩፍ አልኢዝሃር ነው። ስለዚህ ዜማ ምንም አይነት ዜማ ማድረግ የለባችሁም ማለት ነው። ኩፉወን አሐድ አሐ ስትሉ ሐ ነው። አሃድ ብላችሁ በሃ ሐን በሃ መቅራት የለባችሁም ማለት ነው። አሐድ አሐድ በእንደዚህ መልኩ ኢንሻአላህ የዛሬው ፕሮግራማችንን ኢንሻአላህ በዚሁ ጨርሰናል ማለት ነው። በሚመጣው ሱረቱል አልመሰድና አነሱር የምናይ ይሆናል ኢንሻአላህ። አላህ ሱብሓነሁ ወተዓላ የዛ ሰው ይበለን። አላህ ሱብሓነሁ ወተዓላ ቁርአኑን ያግራልን ኢንሻአላህ። የቁርአንም ፍቅር ይስጠን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። ሃዛ ወላሁ ተዓላ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።